ሰላም እንደምን አላችሁ? ውድና የተከበራችሁ የቻናል ቤተሰቦች አላችሁልኝ። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁኝ። ከካሜራ ጀርባም ሆኖ ማውራት በላ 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 ማለት የለም፣ face to face መጥቼላችኋለሁ። ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁኝ። ዛሬ አንዳንድ የምትሳደቡ ልጆች አላችሁ። አንዳንድ ቪዲዮ viral ቢወጣ ስንት ተሳዳቢዎች እንደሚመጡ እግዜር ይወቀው። እና አፈር ቤ ምናምን ምናምን፣ አፈር አይበላም፣ አፈር አይበላም። ምን ነው ምግብ ባለበት አባቴ ጥሩ አርሶ አደር ነው። እኔ ምግብማ አላጣም። ለምን አፈር እበላለሁ? አልሞትኩ አልሞትም ደግሞ እግዚአብሔር ይመስገን እኖራለሁ ገና ብዙ እድሜ። እንደዚህ አይባልም። የመጣሁበት ርዕሰ ጉዳይ ይህ አይደለም። ስለ ቸሩ ትናንት live ላይ በተናገረው ሀሳብ፣ በሩታና በአብርሽ ጉዳይ በተናገረውም ሀሳብ ልሰጥ ነው። እንዲሁም ደግሞ አብርሽ የቄራው ስለ ቸሩ በሽጉጥ መመታት ውሸት እንደሆነ፣ ህዝቡን prank እያደረገ እንደሆነ ሲናገር ነበረ። እሱን ሀሳብ እቃወማለሁኝ። ምክንያቱም ይሄ ልጅ የደረሰበት ጥቃት እውነትና እውነት ነው። ሰው ምሎ ተግዝቶ የሚዋሽበት ምንም ነገር የለም። ምክንያቱም ይሄ ልጅ በእምነቱ ውስጥ ያለ ልጅ ነው። ሰው ማርያምን ገብርኤልን ብሎ ሊዋሽ አይችልም። ደግሞም የሚዋሽ ልጅ አይደለም። ቸሩን እኔ ሳቀው የዛሬ 3-4 ዓመት በፊት ነው የማውቀው። እጅግ ስርዓት ያለው ልጅ፣ ጨዋ ልጅ ነው። ይሄንን የሚያደርግም በዚህ ልክም ወርዶ prank ህዝቡን ምን አቶ ነው? ስንት idea ያለው እኮ ይሰራል እኮ፣ ምን አስባችሁ ነው እንደዚህ? ብዙ ልጆችም ሀሳብ አስተያየት እንደዚህ ስታስቀምጥ ውሸት ነው ምናምን ስትሉ ስላየውኝ ነው። ድርጊቱ በትክክል ተፈጽሞበታል። እግዚአብሔር አምላክ እንኳን አተረፈው አተረፈክ ልንለው ነው የሚገባው። ሁላችንም ዛሬ ላይ ቆመን ነገ ምን ሊያጋጥመን እንደምንችል ማለት ጊዜው የተበላሸ ነው። አሁን አሁን ኢትዮጵያዊት ሴት ሆኜ መፈጠሬ ለራሱ የምሳቀቅበት እየሆነ ነው። ምክንያቱም ሰው ለገንዘብ ተብሎ፣ ለአንዲት ስልክ ተብሎ ቢሰራ እኮ ያ ሽጉጥ የመዘዘው ወይም ደግሞ ሊገለው ያሰበው ሰው ቢሰራ ከዛ ከሚሰርቀው ወይም ከሚወስደው ገንዘብ ስልክ በላይ መስራት የሚችል ነው። ምክንያቱም ወኔ ስላለው ነው፣ ጉልበት ስላለው ነው አይደለ? ሽጉጥ የመዘዘው ወይ ሽጉጥ አውጥቶ ሰው ሊገል ያሰበው ያንን ጉልበቱን ያንን ወኔውን ስራ ላይ አውሎት ህይወቱን መቀየር ይችል ነበረ። ምንም ሰውን መግደል፣ የሰውን ህይወት ማጥፋት ስንት ዓመት ልንኖርበት ነው? ገንዘብ እንዴት ነው የምናስበው? እንዴት በዚህ ልክ ዘላለማዊ ህይወታችንን የሰማይ ቤታችንን በዚህ ልክ ልናጠብ እንችላለን? ወዴት ወዴት እየሄድን ነው? ሰው በሰላም ሀገሩ ላይ ሰርቶ ተለውጦ መታየት የለበትም እንዴ? የራሱን ነገር ሰርቶ መያዝ የለበትም ማለት የተሻለ ነገር እጁ ላይ መያዝ የለበትም? ስራ ልክ እንደሱ እሱ የያዘውን ስልክ ለማግኘት አንተም ስራ፣ ጣር፣ ጥረህ ግረህ ብላ አይደለ የተባለው? እሱን ነገር ተግባራዊ አድርገው እና የምትሳደቡ ልጆች፣ ውሸት ነው ምናምን የምትሉ ልጆች እንደዚህ አታድርጉ። ሁለተኛው አብርሽ ከተሰማው ተብሎ ወይም ደግሞ አድማጭ አለኝ ተብሎ የታሰበው ነገር ሁሉ፣ ጭንቅላታችን የነገረን ሁሉ እያወጣን ማውራት አንችልም። መረጋ ማለት እውነት እኮ መቼም ተድበስብሳ አትቀርም። እውነት እውነት ናት፣ ትወጣለች። የዘገየም ቢመስለን የሆነ ሰዓት ውሸት ከሆነ የምናውቀው ነገር ነው። እዚህ ላይ ምንም አስተያየት ሳንሰጥ ረጋ ብለን ነገሮችን ማየት መልካም ነው። የሆነ YouTuber መቶ አወራ ተብሎ፣ አብርሽ መቶ አብርሽ የቄራው ተሰሚነት አለው፣ ተጽዕኖ ፈጣሪ ነው ተብሎ እሱን ተከትሎ ልጁን ማጥረግረግ፣ መስደብ ይሄ አግባብ አይደለም። እንደዚህም የሚያደርግ አይደለም። እጅግ ስርዓት ያለውና ጨዋ ነው። ሁለተኛው ነገር ስለ አብርሽና ስለ ሩታ እያወራ ነበር እና እዛ ላይ ባስቀመጠው ሀሳብ ሚዲያ ላይ አምጥቶ ሀሳቡን መግለጹ ባልስማማበትም በቃ አድርጎታል። ካደረገው ደግሞ ቀንተህ ነው ምናምን ምናምን የሚያስብል ነገር አይደለም። ለምን አትሉ? ከነሱ በላይ መስራት የሚችል ልጅ ነው። ምናልባት እኮ እነሱ የስራቸው መደበኛ ስራቸው ዩቲዩብ ሊሆን ይችላል። እሱ ደግሞ ብዙ ስራዎችን ጎን ለጎን መስራት የሚችል ልጅ ነው፣ እየሰራ ነው። ለዛ ነው viral ም እነሱ የደረሱበት ደረጃም የማይደርስበት ምንም ምክንያት የለም። ሰው ከሰራ የሆነ ነገር ፈልጋችሁ ብዙ በጣራችሁ ብዙ በለፋችሁበት ልክ ታገኛላችሁ። እነሱ የደረሱበት ደረጃ ላይ ደግሞ መድረሱ የማይቀር ነው ከሰራበት። በእርግጥ ጎን ለጎን የሆነ ነገር የሚሰራ ከሆነ፣ ዩቱቡን ወደኋላ የሚተወው ከሆነ፣ አዎ እነሱ የደረሱበት ደረጃ ሳይደርስ ቀርቷል ማለት ነው። እነሱ ከመጀመራቸው በፊት ስንት ዓመት በፊት ነው የጀመረው። ቢሰራበት ሌላ ስራዎችን ጎን ለጎን ባይሰራ ቀጥ ብሎ ዩቱብን ብቻ እንደ ሌሎች ቢሰራ ከዛም በላይ ምንድን ነው subscribe ማግኘት የሚችል ልጅ ነው፣ መስራት የሚችል ልጅ ነው ልላችሁ ነው። የሚቀናም ወይም ደግሞ የሆነ ክፋትም ኑሮበት አይደለም፣ ክፋት የለውም። በእውነት ነው የምላችሁ። እስኪ እያንዳንዳችሁ ግቡና ቸሩ የቸርነትን እርዳታ ጠይቁ፣ የቸርነትን ምክር ጠይቁ። እውነት በስርዓት በትህትና ነው የሚያናግራችሁ። እውነት ነው የምላችሁ። ይሄ የማይካድ ያየሁትን ነገር ነው። የትኛውም YouTuber ሄዳችሁ እውነት ስልክ እንኳን አይመልሱላችሁም። ለእነሱ ጉዳይ ተጨንቃችሁ ደውላችሁ ስታናግሯቸው እንኳን ምላሽ በአግባቡ ምላሽ አይሰጧችሁም ነው የምላችሁ። በአግባቡ እንኳን አያስተናግዷችሁም። So የሚቀና ልጅ አይደለም። የሰውም መለወጥ የሚያስደስተው ልጅ ነው። እኔ እስከማውቀው ድረስ ነው የምላችሁ። እንደዚህ አይነት ሀሳብ እንደመጣላችሁ እያወራችሁ እንትን የምትሉ ልጆች ወይም ደግሞ አስተያየት የምትሰጡ ልጆች ከእንደዚህ አይነት ድርጊታችሁ ሰውን እወቁት መጀመሪያ። ያንንም በሚዲያ ነው ያወቃችሁት፣ ይህንን በሚዲያ ነው ያወቃችሁት። ከዛ ጀርባ ያለውን አታውቁም፣ ከዚህም ጀርባ ያለውን አታውቁም። ሰው በ10 ደቂቃ ቪዲዮ መቶ የሚያወራላችሁን እሱ ለገቢው ነው ተለሳልሶ ምናምን፣ እኔም ተለሳልሼ ምናምን ውዴ ፍቅሬ ስወዳችሁ ሞትኩላችሁ ሄድኩላችሁ ያለ እናንተ ምናምን ብላችሁ ለራሴ ጥቅም ያ የሆነ ነገር አለው፣ ይህም የሆነ ነገር አለው። ሰው በ10 ደቂቃ ቪዲዮ ማወቅም መታወቅም አይቻልም። ምናልባት face ኣችን እንደዚህ ማንነታችን ይሄ ከላይ ያለው እንትናችን ሊታይ ይችላል። ማንነታችን የውስጥ ማንነታችንን ግን ገልጾ የሚያሳየን ማንም ማንም የለም። So ሀሳብ አስተያየት ከመስጠታችሁ በፊት ከተዝናናችሁባቸው ተዝናንታችሁ፣ ከተማራችሁባቸው ደግሞ ተምራችሁ የሆነች ሀሳብ ይዛችሁ ውጡ። አይመለከተኝም ብላችሁ የሆነ ሰውን የሚነካ ነገር ባንናገር መልካም ነው። የእውነት ነው የምላችሁ። እና guys አሁን ቆንጆ ቆንጆ ቪዲዮዎችን ይዤላችሁ እመጣለሁኝ። Subscribe እያደረጋችሁ ግን እናንተ ግፍ ነው። አረ የማዳም ቅመሞች የት ናችሁ? Share አድርጉላቸው ደግሞ ይምጡ ቤቴ። Bye bye።